የኢየሱስ ክርስቶስ ሕይወትና አገልግሎት በአራቱ ወንጌላት የሚል ነው ለሚቀጥሉት ጊዜያቶች የምናየው። በጣም በፍጥነት እንድፈጥን ግን እንደ ወፍ በረር ግን እናንተ ደግሞ በተሻለ በየቤታችሁ እንድታዩ ተስፋ በማድረግ የማቴዎስ ወንጌልን ነው ይህንን ዛሬ የምንጀምረው፣ ወይም የማቴዎስ ወንጌልን ጠቅለል አድርገን ልናየው እንሞክራለን። ግን የትምህርቱ መነሻ ዓላማ ወይ መነሻ ሐሳብ ምንድን ነው? ለምንድን ነው የኢየሱስ ክርስቶስ ሕይወትና አገልግሎት በወንጌል መጽሐፍት ማየት ያስፈለገው? ጥያቄ ይነሳ ይሆናል። እና አንድ ጊዜ ለራሴ ነው ያዘጋጀሁት። ትምህርቱም ስማረው handout ኤም ማስታወሻዬም ስጽፍ የነበረው ለራሴ ነው። ምክንያቱ የክርስትና ሕይወት ክርስቲያናዊ በሚመስሉ አስተምህሮቶች፣ ደግሞም እውነት በሆኑ አስተምህሮቶች፣ ከመጽሐፍ ቅዱስ በሚነሱ ጥቅሶች ክርስትና ሕይወት ይሄ ነው፣ በዚህ ምድር ልንኖረው የሚገባ ሕይወት፣ if you are Christian፣ ዳግም የተወለደ ሰው ከሆነ በዚህ ምድር ሊኖረው የሚገባ ሕይወት እንዲህና እንዲያ ነው ሲባሉ በብዙ መድረኮች በተለያየ መንገዶች መስማት አሁን አሁን በጣም እየተለመደ የመጣ ነገር ነው። ስለዚህ ክርስቲያን ከሆንክ፣ ዳግም ከተወለድክ ልትኖረው የሚገባ ሕይወት ይሄ ነው ይባላል። አገልጋይ ከሆነ ደግሞ የአገልግሎትህ ማንነት መገለጫው፣ የአገልጋይነትህ ማሳያው ይሄ መሆን አለበት የሚሉ በተለይ በዚህ ዘመን በብዙ የምንሰማቸው ነገሮች ናቸው። እና አንዳንዴ ግን እርስ በርሳቸው ስናያቸው ይጋጫሉ። በአንደኛው መድረክ ላይ የምንሰማው ክርስቲያናዊ ሕይወት ማለት እንዲህ ነው ተብሎ የሰማነው ምናልባት እግር ጥሎን ወይም በአጋጣሚ ወይ ደግሞ መደበኛ ሆነን ወደምንሄድበት ሌላ ጉባኤ ስንሄድ ደግሞ እዛኛው ጉባኤ ላይ የሰማነው ወይ ደግሞ በሚዲያ የሰማነው፣ በተለያየ መንገድ የሰማነውን አስተምህሮ የሚያፈርስ ሆኖ እናገኘዋለን። አንዳንዶቹ እርስ በርሳቸው የሚጋጩ፣ ሲሰሙና ሲነገሩ ስለ አንድ መንግስት፣ ስለ እግዚአብሔር መንግስት የሚነገሩ የሚመስሉ ግን ከተለያየ አቅጣጫ ስናያቸው ግን አንዳንዴ እርስ በርሳቸው የሚፋለሱ፣ የትኛው መያዝ እንዳለብን፣ እንዴት መሄድ እንዳለብን ግራ እስክንጋባ ድረስ የሚያስመስሉ ሁኔታዎች የተለመዱ ናቸው። እንግዲያውስ እንደነዚህ confuse የሚያደርጉ፣ ግራ የሚያጋቡ ነገሮች ከሆኑ የክርስቲያናዊ ሕይወት ስታንዳርዱ፣ መለኪያው፣ መስፈሪያው የትኛው ነው? መስፈሪያው ኢየሱስ ነው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ በምድር ላይ የኖረባቸው፣ የተመላለሰባቸው የሕይወት ስርዓቶች ስለነበሩት መለኪያችን ሊሆን የሚገባው ኢየሱስ ስለሆነ በአራቱ ወንጌላት የኢየሱስ ሕይወት ምን ገጽታ ነበረው? በተመሳሳይ ሁኔታ ደግሞ የኢየሱስ ክርስቶስ አገልግሎትስ ምን ይመስል ነበር? ምክንያቱ አገልጋይም መለካት ካለበት ከኢየሱስ ክርስቶስ አገልግሎት አንጻር ነው። የአንድ አገልጋይም አስተምህሮቶቹ መመዘን ካለባቸው ጆሮ ገብ የሆኑ ትምህርቶች መምጣታቸው ሳይሆን ወይም ለጆሮቻችን የሚመቹ በአንደበተ ርቱዓን የሚገለጹ ቃላትና ሐሳቦች ደግሞም የሚያስደምሙን መሆናቸው ሳይሆን በኢየሱስ ክርስቶስ የዘላለም ሐሳብ ውስጥ የተቃኙ አስተምህሮቶች ነበሩ ወይ? ምክንያቱ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ስላስተማረ የዚህ ዘመን የአስተምህሮ ቅኝቶቻችን ምን ይመስላሉ? መፈተሽም ካለባቸው ከዚህ አንጻር ነው በሚል ነው የኢየሱስ ክርስቶስ ሕይወትና አገልግሎት በአራቱ ወንጌላት። ክብር ለኢየሱስ ይሁን። ስለዚህ መጨቃጨቅ የለም። አንዳንድ ጊዜ ሰዎች ብዙ ይጨነቃሉ። በዘመኑ ለተከሰተው የስህተት ትምህርት defend ለማድረግ ወይም ያንን እምነታችን ለመጠበቅ ሲባል ያንን ነገር ሙግቶች ሲደረጉ አንዳንድ ሰዎች እንደሚናገሩት ይሄ ጉንጭ አልፋ ይሆናል። ምክንያቱ አንድ ጥቅስ ጠቅሶ ሌላኛው ደግሞ ሌላ ጥቅስ ጠቅሶ ሙግቱ ይቀጥላል። ስለዚህ ወደ መስፈሪያችን፣ ወደ መለኪያችን ወደ ሆነው ወደ ኢየሱስ ብንመለስና ነገሮችን ብናይ ግን ከዛ አንጻር እንቃኛለን። ክብር ለኢየሱስ ይሁን። ምክንያቱ አንዳንዶቻችን የምንወግነው በደፈናው ስለወደድነው አንድን ነገር እንጂ እንትናን እንዳትነኩብኝ ይላል ሰው አንዳንድ ጊዜ። ስለዚህ ሰዎች መንካት አይደለም ጉዳዩ። ጉዳዩ መወገን ካለብን ከእውነት ቃል ጋር ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ይሄ ትምህርት የተዘጋጀው ከዚህ አንጻር ነው። ያዘጋጀሁት ደግሞ ለእናንተ ሳይሆን ለራሴ ነበር። ስለዚህ ለእኔ የሆነውን መልካሙን የተካፈልኩትን አብረን ልንካፈለው እግዚአብሔር እድል ስለሰጠን ነው። ክብር ለኢየሱስ ይሁን። ስለዚህ ወደ ትምህርቴ ባጭሩ ለመግባት በማቴዎስ ወንጌል ነው ዛሬ የምናየው። ማቴዎስ ኢየሱስ ክርስቶስን እንዴት ገለጸው መጀመሪያ እንየውና ከዛ በኋላ ኢየሱስ ማስተማር ሲጀምር ደግሞም ሲጨርስ አስተምህሮቱና ሕይወቱ ደግሞም አገልግሎቱ ምን ይመስል እንደነበር በወፍ በረር ለማየት እንሞክራለን። እንደሚታወቀው የማቴዎስ ወንጌል እንግዲህ ጸሐፊው ማን ነው ምናምን አንልም፣ ግን ከ12ቱ ደቀ መዛሙርቶች መካከል አንዱ የነበረ እንደሆነ ይታወቃል። በስራው ቀራጭ የነበረ ነው፣ ማለት ታክስ ሰራተኛ ወይም የግብር ሰብሳቢ የነበረ ሰው፣ ግን ደግሞ ኢየሱስ ደርሰው ሲጠራው ግን ሁሉን ነገሩን ትቶ ጌታን ከተከተሉት ሐዋርያቶች አንዱ ነው።
ስለዚህ ሐዋርያው ማቴዎስ ሲጽፍልን ኢየሱስ ክርስቶስን በመጀመሪያ በጣም በሚደንቅ ሁኔታ ማንነቱን በሚያስረዳ መልኩ ሙሉ ሐሳቡን ይነግረናል። ቀጥሎ ሕይወቱን በምናይበት ጊዜ ይሄ እንዲህ የሚኖረው፣ እንዲህ የሚያስተምረው፣ እንዲህ የሚመላለሰው፣ የሕይወት ምድራዊ ፍጻሜውም ይሄን የመሰለው አስቀድሜ የነገርኳችሁ የዘረዘርኩላችሁ እሱ እንደሆነ እንዳትስቱ፣ ደግሞም እሱን ተከተሉት ሊለን ነው። ክብር ለኢየሱስ ይሁን። ምክንያቱም ምሳሌያችንም እሱ ስለሆነ። ስለዚህ ሲጀምር ማቴዎስ የሚጀምረው የኢየሱስ ክርስቶስ የዘር ሐረግ በመቁጠር ነው። ስለዚህ ይሄን ስንረዳ አንድ ነገር እናውቃለን። የሚለን በብሉይ ኪዳን መጽሐፍት ለሚያነቡና የብሉይ ኪዳን መጽሐፍት ለሚያውቁ ሰዎች የዳዊት ዙፋን ወራሽ የአይሁድ ንጉሥ እሱ ነው እያለን ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ያዙልኝ፣ ኢየሱስ ክርስቶስ እሱ ነው የአይሁድ ንጉሥ፣ እሱ ነው የዳዊት ዙፋን ወራሽ። በሌላ አገላለጽ ንጉሳችሁ እሱ ነው ብሎ ሊነግረን ነው። ክብር ለጌታ ይሁን። ስለዚህ የተወለደበት ሁኔታ ሌላ ነገሮችም አሉት ሲዘረዝረው። በሌላ አገላለጽ ሐዋርያው ማቴዎስ ወይም የማቴዎስ ወንጌል በምናይበት ጊዜ ከሌሎቹ ወንጌላት በተለየ ሁኔታ ልዩ የሚያደርገው ከብሉይ ኪዳን መጽሐፍቶችን ብዙ ጥቅስ በመጠቀም ማቴዎስን የሚያክለው የለም። 29 የብሉይ ኪዳን ጥቅሶች በቀጥታ ይሄ የምሰብክላችሁ ኢየሱስ ማን እንደሆነ ላስረዳችሁ ሲል ወደ ብሉይ ኪዳን መጽሐፍቶችን በመጥቀስ እየሰበክኩላችሁ ያለው ኢየሱስ፣ እያስተዋወቅኩ ያለው ኢየሱስ፣ ይሄ በፊታችሁ የሚመላለሰው ኢየሱስ አስቀድሞ ስለ እርሱ የተነገረለት እሱ ነው ሲል ወደኋላ 29 በቀጥታ የብሉይ ኪዳን ጥቅሶች በመጥቀስ የኢየሱስን ማንነት ለአንባቢዎቹ ለሚሰብካቸው ያስተዋውቃቸዋል። ክብር ለኢየሱስ ይሁን። ምክንያቱም አንዳንድ ጊዜ ሰዎች ሰውን የሚለኩት ማንነቱን በትክክል በመረዳት ሳይሆን አሁን ከመጣበት ዓላማ አንጻር ወይም ከሚያደርገው አንጻር ተነስተው ሰዎች ይለካሉ። ስለዚህ እየሆነው ካለው ነገር ላይ እንዳትለኩት ነው። ማንነቱ አስቀድማችሁ ልታውቁት ይገባል የሚል ይመስላል ማቴዎስ። Let's say አንዳንድ ጊዜ በጣም ጎበዝ የስራ ሰዎች ሰራተኞቻቸውን የስራ ባህል ለማስለመድ ተራ ሰራተኛ መስለው ወደ ፋብሪካዎቻቸው ይገቡና ልክ ተቀጣሪ ሰራተኛ መስለው፣ ግን እኮ እነሱ በጣም ባለሀብቶች ናቸው፣ የድርጅቱ ባለቤት ሊሆኑ ይችላሉ። ይሄ በእኛ ሀገር ብዙ የተለመደ ባይሆንም በውጭው ዓለም ግን የተለመደ ነው። ማናጀሩ ሳያውቃቸው ማንነታቸውን ቀይረው ተራ ሰራተኛ መስለው በድርጅታቸው ውስጥ ይቀጠራሉ። ማን ነው በትክክል የሚሰራው፣ ምን ይመስላል የሚል ሌላ ነገር ለማድረግ። ከዚህ የተነሳ ሰዎች ማንነታቸው ካለማወቅ የተነሳ አንዳንዶቹ ያንገላቷቸዋል። የእውነተኛ የሆኑ ሰዎች ደግሞ ማንም ይሁን ሰው ሰው በመሆኑ ብቻ በማክበር ደግሞ ዋጋ ይሰጧቸዋል። ስለዚህ ትክክለኛው ማንነት አንዳንድ ጊዜ የሚሳተው ወይም ሰዎች ሳይረዱ የሚቀሩት በዛው ሰዓት ባለበት ሁኔታ ነው። ስለዚህ ማቴዎስ ኢየሱስ ሲኖር ሊያሳየን ስለሆነ፣ ሲመላለስ ሊያሳየን ስለሆነ ግን መሳት የለብንም። የዳዊት ዙፋን ወራሽ የአይሁድ ንጉሥ እሱ ነው። ክብር ለኢየሱስ ይሁን። በብሉይ ኪዳን ትንቢቶች የተነገሩለት፣ በሌላ አገላለጽ የትንቢት ፍጻሜ እሱ ነው ይላቸዋል። ክብር ለኢየሱስ ይሁን። ይህንንም ለማስረዳት እንደተናገርኩት በቀጥታ 29 ጥቅሶች ከብሉይ ኪዳን በቀጥታ የተጠቀመ ሲሆን 121 ጥቅሶች ደግሞ ሐሳባቸውን በማስረዳት እንዲህ ተብሎ የተጻፈው ይፈጸም ዘንድ፣ እንዲህ የተባለውን ይፈጸም ዘንድ እያለ ይናገራል ማቴዎስ። ስለዚህ በብሉይ ኪዳን የተነገረለት ስትጠባበቁት የነበሩት ያድነናል የምትሉት መሲሁ እሱ ነው ብሎ ያስተዋውቃቸዋል። ክብር ለኢየሱስ ይሁን። ለአንባቢዎቹ ለምን እንደዚህ ያስተዋውቃቸዋል ከተባለ እንዳይስቱት ነው። ምክንያቱ የህይወት መስፈሪያ የህይወት ልኬቱ ኢየሱስ በመኖር ሊያሳይ ስለሆነ፣ እነሱ ግን አስቀድሞ ያለው አስተሳሰባቸው፣ ምክንያቱም የሚያውቁት የፈሪሳውያን አገልጋዮች ናቸው። የፈሪሳውያን ካህናት አገልጋዮች ያውቃሉ። የፈሪሳውያን አገልጋዮች ወይም ፈሪሳውያን ካህናት ደግሞ ሲያገለግሉ ወደ አገልግሎት እንኳን መጀመሪያ የሚፈልጉት የክብር ስፍራ ይፈልጋሉ። ይሄ መሲሁ ኢየሱስ ክርስቶስ መጥቶ ሲያገለግል ግን በፍጹም ከእናንተ መካከል የክብር ስፍራ ፈልጎ አይገለጥም። ስለዚህ እናንተ ከለመዳችሁት አስተሳሰብ የተነሳ አክብሮት ሳይፈልግ መጥቶ ሊያስተምራችሁ ሲሆን በመካከላችሁ ሲገለጥ እንዳይቀልባችሁ ማንነቱን እወቁት። እሱ የዘላለም አምላክ ነው። ክብር ለኢየሱስ ይሁን። ያ የምትጠባበቁት እግዚአብሔር ከኛ ጋር ነው ወይም አማኑኤል የሚል የተነገረለት እሱ ነው በመካከላችሁ ያለው ብሎ ያስረዳል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ማቴዎስ ኢየሱስን ለማስተዋወቅ በንጽጽር ቀድሞ የነበረው perception ኣቸው ወይም እሳቤው ወይም አመለካከታቸው ያንን መጋረጃ ሆኖባቸው በትክክል ኢየሱስን ሳይረዱት ቢቀሩ፣ ሊይዙት የሚገባ ሕይወት ሳይካፈሉ ስለሚቀሩ ማንነቱን በትክክል በማስረዳት ይገልጽላቸዋል። ክብር ለኢየሱስ ይሁን። ኢየሱስ ያ የተነገረለት የብሉይ ኪዳን የትንቢት ፍጻሜ፣ የዳዊት ዙፋን ወራሽ፣ የአይሁድ ንጉሥ፣ የምንጠባበቀው መሲህ እሱ ነው ይላቸዋል። ክብር ለጌታ ይሁን። እንዲህ ካስተዋወቃቸው በኋላ ግን አመጣጡ ስናየው ግን እንደተነገረለት ንጉሥ አይመስልም፣ እንደሚጠባበቁት መሲህ አይመስልም። አመጣጡ እንግዳ ነገር ነው፣ ያልተለመደ ነው። ንጉሥ ሆኖ ሳለ በቤተ መንግሥት ሲጠበቅ በጣም በወረደ፣ ሰዎች ከፍለው ማደር ሳይችሉ ሲቀሩ፣ መጠጊያ ሲያጡ በከብቶች በረት ውስጥ፣ በበጎች በረት ውስጥ ሲወለድ ያሳየናል። ክብር ለኢየሱስ ይሁን። ግን መሳት የሌለብን ሕይወቱ በጣም ዝቅ ባለ ሕይወት ሲመጣ ይነግረናል። ክብር ለኢየሱስ ይሁን። ከዛ በኋላ ሐዋርያው ማቴዎስ ኢየሱስን ትምህርቶቹን የጻፈበት 28ቱን ምዕራፎች በምናይበት ጊዜ በጣም በሚያስደንቅ ሁኔታ categorize ያደርጋቸዋል። የመጀመሪያዎቹ አራቱ ምዕራፎች ካስተዋወቀን በኋላ፣ ከዛ በኋላ ኢየሱስ አገልግሎት እንደጀመረ ከነገረን በኋላ፣ ጊዜ ለመቆጠብ ያክል ብዬ ፈጠን ፈጠን እላለሁ። ምዕራፍ 5 ላይ ደቀ መዛሙርቱንም ሌሎችንም ጠርቶ ወደ ተራራ ሄደና አፉንም ከፍቶ አስተማራቸው የሚል የማቴዎስ መልእክት እናያለን። እዚህ ውስጥ የማቴዎስ መልእክትን ጠቅለል አድርገን ስናየው በጣም በሚገርም ሁኔታ የብሉይ ኪዳን አማኝና አይሁዳዊም ስለሆነ ይላሉ ጸሐፊዎች፣ የማቴዎስን መጽሐፍ በአምስት ክፍሎች ከፋፍሎ አስቀምጦታል። በአምስት ክፍሎች ከፋፍሎ ማስቀመጡ ደግሞ ልክ የብሉይ ኪዳን የኦሪት መጽሐፍቶች አምስት ስለሆኑ የሙሴ መጽሐፍቶች ከሱ ጋር ለማስተካከል፣ ግን ደግሞ እሱ ከሙሴ እንደሚበልጥ ለማሳየት የሚናገር ይመስላል ይላሉ። ክብር ለኢየሱስ ይሁን። ሕገ ኦሪት ወይም የኦሪት መጽሐፍቶች ለአይሁድ የተሰጡ ስርዓቶች፣ ሕጎች፣ ሌሎችም ነገሮች ስለሆኑ በአምስት እንደተቀመጡ፣ ኢየሱስ በትምህርቱ ግን አምስት ክፍሎች ማቴዎስ ይሰጠውና ይሄም ከሙሴ የሚበልጥ፣ ክብር ለኢየሱስ ይሁን፣ የሚሻል አዲስን የአኗኗር ስርዓት ለሚያምኑት ሕግና ስርዓት የሰጠበት ይመስላል በሚል አዋቅሮታል ይላሉ። ስለዚህም ከምዕራፍ 5 እስከ ምዕራፍ 7 ስናነበው አንድ ነገር ያሳየናል። የእሱ ተከታዮች ወይም እግዚአብሔርን የሚያምኑ ከምዕራፍ 5 እስከ ምዕራፍ 7 ላይ በምድር ላይ ሊኖሩት ስለሚገባ ክርስቲያናዊ ሕይወት ወይም የእሱ ተከታዮች በዚህ ምድር ላይ ሲኖሩ ምን አይነት ሕይወት ሊኖራቸው እንደሚገባ በሚያሳይ መልኩ 5፣ 6፣ 7 ምዕራፍ ላይ አንድ አይነት ወይም አስተምህሮ ያስቀምጣል ይላሉ። ክብር ለኢየሱስ ይሁን። ወደ እነሱ detail አልገባም፣ ያሳያቸዋል። ስለዚህ የምታውቁት ጥቅስ ለምሳሌ ምዕራፍ 5:13 ላይ እናንተ የዓለም ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ እያለ የሚናገርበት፣ እናንተ እዚህ የምትኖሩት ልትኖሩት የሚገባ ሕይወት ወይም ሕግ ብንለው፣ እንደ ብሉይ ኪዳን ዘመን ሙሴ እንዲህ ተብለዋል፣ እንዲህ አድርጉ፣ እንዲህ እንደተባለ አውቃችኋል፣ ግን እንዲህ አድርጉ እያለ እንደጻፈ፣ ኢየሱስ ግን የአዲስ ኪዳኑን የሕይወት ስርዓት የእግዚአብሔር መንግስት ተከታዮችና አማኞች በምድር ላይ ሊኖሩት ስለሚገባ emphasis ሰጥቶ ሲናገር በሶስቱ ምዕራፎች ላይ ያስቀምጣል። እንዳውም ከብሉይ ኪዳን እያነጻጸረ እንዲህ ተብሎ እንደተጻፈ ሰምታችኋል፣ እኔ ግን እላለሁ ይልና አዲስ ግን ደግሞ ጠበቅ ያለ ስርዓት ይሰጣል። ክብር ለኢየሱስ ይሁን። ከዛ ምዕራፍ 10 ላይ ይሄዳል። ታዲያ በመሃል በመሃል የምትዘላቸው ምዕራፎች ምንድን ናቸው ካላችሁኝ፣ በመሃል የምዘላቸው ምዕራፎች ኢየሱስ ካስተማረ በኋላ በድርጊት ራሱ ወጥቶ የሚያሳይባቸው ናቸው። በድርጊት ያስተምራል፣ ወጥቶ ይሰብካል፣ ወጥቶ ያገለግላል፣ የሆነ ነገር ያደርጋል። ከዛ በኋላ እንደገና ደቀ መዛሙርቱን ይሰበስባል፣ የሆነ ነገር ይላቸዋል፣ ያስተምራቸዋል፣ መመሪያ ይሰጣቸዋል። Practical ኡን ከዛ በኋላ ቀጥሎ እሱ ራሱ ያሳያቸዋል። ከዛ በኋላ ያስተምራቸዋል፣ እንደገና በድርጊት እሱ ያሳያል። ስለዚህ የማቴዎስ ወንጌል መጽሐፉን በምናይበት ጊዜ አምስት ሕጎች ወይም መመሪያዎች የተሰጡት ክፍል ሲኖሩ፣ አራት ደግሞ በድርጊት የተደገፈ ራሱ ያሳየበት ነው። ስለዚህ practical ሕይወቱንም ጭምር ነበር የሚያሳያቸው ማለት ነው። ስለዚህ ምዕራፍ 5፣ 6፣ 7 ለክርስቲያኖች የተሰጡ የምድራዊ የህይወት ስርዓቶች ሲሆኑ ወይም የእርሱ ተከታዮች ለሆኑ የህይወት ስርዓቶች ሲሆኑ፣ ምዕራፍ 10 ላይ ሲደርስ ደግሞ የእርሱ ተከታዮች ለሆኑት የሰጠው ተልእኮ ወይም መመሪያ ነው።
ትልቁ ተልእኮ ምዕራፍ 28 ላይ የምንደርሰው አይደለም። መጨረሻ ላይ አጽንኦት ነው የሚሰጥበት። መጀመሪያ ላይ ግን በምድር እያለ practice እንዲያደርጉት ወይ በዚህ ዘመን ትምህርት ቢሆን ኑሮ apprenticeship እንዲወጡ የመንግስት ተልእኮ ሰጣቸውና ሂዱ የእግዚአብሔርን መንግስት ወንጌል ስበኩ አላቸው። እነዚህ እነዚህን ነገሮች ደግሞ አድርጉ ይላቸዋል። ስለዚህ ምዕራፍ 10 ላይ ለእርሱ ተከታዮች የሰጣቸው mission ነው። በሌላ አገላለጽ ምዕራፍ 5፣ 6፣ 7 ለእኛ ክርስቲያናዊ የህይወት መርሆዎች ናቸው እዚህ ምድር የምንኖርባቸው ማለት ሲሆን፣ ምዕራፍ 10 ደግሞ የተሰጠን ተልእኮ እንደሆነ ልናስተውል፣ የተሰጠን ተልእኮ እንደሆነ ልብ ልንል ይገባል ማለት ነው። ከዛ ምዕራፍ 13 ላይ ይደርስና ይሄ የማቴዎስ ወንጌል ማዕከላዊ ክፍል ይሉታል። Central message of የማቴዎ ማዕከላዊ ክፍል ነው። እዚህ ምዕራፍ 13 ላይ ሙሉ በተለይ ከመጨረሻዎቹ አራትና አምስት ቁጥሮች በስተቀር ስለ እግዚአብሔር መንግስት ምሳሌዎች ስምንት ምሳሌዎች የተናገረበት ነው። ሌላው ይህንን ምሳሌ ሲናገር ነው። ይሄ የምናውቀው የቀራጩ የዮሴፍ ልጅ አይደለ ወይ ምናምን ሲሉ ተሰናከሉበት የሚለው መጨረሻ ላይ የምናገኘው ነው። ምዕራፍ 13 ሙሉን ማለት ይቻላል ግን ኢየሱስ ክርስቶስ የእግዚአብሔር መንግስት ምን ትመስላለች በሚል ስለ እግዚአብሔር መንግስት ያስተማረበት ነው። ይሄም የኢየሱስ ክርስቶስ የትምህርቱ አንኳር ሐሳብ፣ የእርሱ ተከታዮች ሊሆኑ የሚገባቸውን በሙሉ ሊያተኩሩት የሚገባው ቀዳሚው አጀንዳ፣ ለሚያስተምሩትም ለሚማሩትም center ማዕከላዊ መልእክቱ የእግዚአብሔር መንግስት ጉዳይ እንደሆነ ያሳይ ዘንድ ይህንን ነገር ሲናገር እናያለን። ክብር ለኢየሱስ ይሁን። ከዛ በኋላ የምናገኘው ምዕራፍ 18 ነው። ምዕራፍ 18 ላይ በምንደርስበት ጊዜ አማኞች እርስ በርሳቸው በሚኖራቸው ሕይወትና ግንኙነት ምን አይነት ነው መሆን ያለበት? ምዕራፍ 5 ላይ እዚህ ምድር ላይ ስንኖር ልንኖረው የሚገባ የሕይወት መርህና መመሪያ ሲሆን፣ ምዕራፍ 18 ደግሞ በቅዱሳን መካከል ሊኖረን ስለሚገባ ግንኙነት ያመለከተበት ነው። በነገራችን ላይ አራቱም ወንጌል ጸሐፊዎች ቤተ ክርስቲያን የሚል specific ስም ጠቅሰው አያውቁም። ሶስቱ፣ ብቸኛው የጠቀሰው ማቴዎስ ነው። ማቴዎስ ሁለቴ ነው የሚጠቅሰው። ቤተ ክርስቲያንን ማቴዎስ ሲገልጻት ዓለም አቀፊቷ ወይም universal church ምን መልክ እንዳላት በማቴዎስ ወንጌል ምዕራፍ 16 ላይ የገለጸው ሲሆን፣ በምዕራፍ 18 ላይ የተገለጸችው ቤተ ክርስቲያን ደግሞ local church ወይም አጥቢያዊት ቤተ ክርስቲያን የምንላት ያሳያል። ለማብራራት ጊዜ ባይኖርም ግን በአጭሩ ለመናገር ያክል ምዕራፍ 16 ላይ የሰው ልጅ ማን ይሉታል ብሎ በጠየቁት ጊዜ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ጴጥሮስ ከተናገረ በኋላ ቀጥሎ ኢየሱስ ስለ ቤተ ክርስቲያን መልክ ወይም ገጽታ ይናገራል። በዚህ አለት ላይ ቤተ ክርስቲያኔን እመሰርታታለሁ፣ ምን አይሏትም? የገሃነም ደጆች አይችሏትም። እቺ ዓለም አቀፋዊቷ ቤተ ክርስቲያን መልኳ ምን እንደሚመስል ሲናገር ሲሆን፣ ቁጥር ምዕራፍ 18 ላይ ያለው ግን በመንግስተ ሰማያት ትልቅ ማን ነው ብለው ሲጠይቁት፣ ይሄም በቅዱሳን መካከል የእርስ በርስ ሽኩቻ ስለነበረ ወይም ደግሞ በሐዋርያቶች መካከል ታላቅ የመሆን ፍላጎት ስለነበረ ይሄን ምሳሌ ሲያደርግ በእግዚአብሔር መንግስት እንደነዚህ ሕፃናት ካልሆናችሁ ብሎ ነገራቸው። ስለዚህ እርስ በርሳችሁ ያላችሁ ግንኙነት በቅንነትና ልክ እንደ ሕፃን በሚሆን፣ ደግሞም ታላቅ መሆን ብትፈልጉ ታናሽ መሆንን፣ ትልቅ ነገር መሆን የምትፈልጉ ከሆነ እናንተ የወንድሞቻችሁን አገልጋይ ወይም ደግሞ ባሪያ መሆንን፣ የባርነት አስተሳሰብ ሳይሆን የባርነት መገለጫ የሆነ ዝቅ ማለትን ሲያመለክት ኢየሱስ ይህንን ተናገረ። ሲቀጥል እዛው ክፍል ላይ ከሚናገራቸው ወንድሜ ቢበድለኝ ምን ላድርግ የሚለው ነው። በወንድማማቾች መካከል፣ በቅዱሳን መካከል፣ በእግዚአብሔር መንግስት ማህበርተኞች መካከል ለሚፈጠረው ግጭት ወይም አለመግባባት በእግዚአብሔር እይታ እንዴት ይታያል፣ እንዴትስ መፍታት አለባችሁ ሲሉ እናንተ ሁለታችሁ መጀመሪያ ፍቱት ሲል ኢየሱስ የእግዚአብሔር መንግስት አባሎች እርስ በርስ ያላቸው ግንኙነት ላይ ችግሮቻቸውን conflict solve ሊያደርጉ የሚገባበት principle እንኳን ያስቀምጣል። ይህንን principle የጣሰ ግን እንደ ማህበር ቢያስሩት የታሰረ ይሆናል አላቸው። ክብር ለኢየሱስ ይሁን። በቤተ ክርስቲያን መጨረሻ ላይ አቅርቡት፣ እምቢ ካለ ግን አውግዙት። በምድር የምታስሩት በሰማይ ምን ያለ ይሆናል? የታሰረ ይሆናል ብሎ የተናገረበት። ስለዚህ በቅዱሳን መካከል በሚኖረው ግንኙነት ኢየሱስ ምን መልክ ሊኖር እንደሚገባ ሲያስተምር ኢየሱስ ይህንን አስተማረ። ከዛ በኋላ የምናገኘው አምስተኛው ክፍል ማለት ነው። ምዕራፍ 5፣ 6፣ 7 አንድ የአስተምህሮ ስርዓት አንዱን ክፍል ነው ብለናል። ምዕራፍ 10 ሁለተኛው ስለ ተልእኮ የተናገረበት፣ ምዕራፍ 13 ስለ እግዚአብሔር መንግስት ጉዳይ የተናገረበት ምን ትመስላለች። አራተኛው ክፍል ምዕራፍ 18 ላይ ያልኩት ነው። አምስተኛው ልክ እንደ Pentateuch፣ እንደ አምስቱ የኦሪት መጽሐፍቶች በሚያስመስል ሕግ የሰጠበት ኢየሱስ ማቴዎስ በዚህ መልኩ ነው ለአይሁዳውያን እንዲገባቸው የጻፉበት ብሎ በሚያስቀምጡት ምዕራፍ 24 እና 25 ላይ ኢየሱስ ያስቀመጠው ነው። ምዕራፍ 24 እና 25 ላይ ደግሞ የመጨረሻው ዘመን ምልክቶች ይናገራል። ምን ማለት ነው? ይህን ሁሉ ተናግሮ በዚህ ምድር ላይ ልትኖሩት የሚገባ ህይወት ይሄ ነው። በምድር ላይ ስትኖሩ ተልእኮ አላችሁ። መዘንጋት የሌለባችሁ ትልቁ የምትኖሩት ለእግዚአብሔር መንግስት ጉዳይ ነው። አንደኛና ቀዳሚ ማድረግ ያለባችሁ እሱ ነው። የእግዚአብሔር መንግስት ጽድቁን መጀመሪያ ፈልጉ፣ ሌላው ሁሉ ይጨመርላችኋል። እንዲህ በሚመስል ትምህርቶቹን እያስተማረ የመጣው ኢየሱስ ምዕራፍ እርስ በርሳችሁ ስትኖሩ ደግሞ አንዱ የአንዱ አገልጋይ ይሁን፣ አለቃ አይደለም፣ ከፍ ማለት አይደለም። ይሄ አይደለም የእግዚአብሔር መንግስት ባህሪ። የመንግስቱ አባሎች ከሆናችሁ፣ የእግዚአብሔር መንግስት ማህበርተኞች ከሆናችሁ እርስ በርሳችሁ ሊኖራችሁ የሚገባ ይሄ መሆን አለበት። አንዱ ሌላውን ለማገልገል ዝቅ ባለ ማንነት መሆን አለበት። አለመግባባት ሲፈጠር እንኳን በተቻለ መጠን ራሳችሁ ፍቱት። እምቢ ካለ ሌላ አስታራቂ ተጠቀሙ። እምቢ ካለ ወደ ማህበር አምጡት ወይ ወደ ቤተክርስቲያን አምጡት። በዚያ የማይስማማ ከሆነ ግን እኔም ከእሱ ጋር ነው የምስማማው ወይ ከማህበሩ ጋር ነው የምስማማው፣ እናንተ ያሰራችሁት ከእናንተ ጋር እስማማለሁ አለ። ክብር ለኢየሱስ ይሁን። ከዛ በኋላ ግን ይሄ ሁሉ እንዲህ ቢናገርም ኢየሱስ ለዚህም ግን ፍጻሜ አለው አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምን አለው? እስቲ አንድ ላይ በሉልኝ። ምን አለው? ፍጻሜ አለው። እዚህ ምድር ላይ ተጣብቃችሁ የምትኖሩ አይደለም። ለሁሉም ቀን አለው፣ ተቀጥሮለታልና ፍጻሜ አለው። ያ የፍጻሜው ነገር ግን ፍርድ አዘል ነው። ፍርድ ይዞ ይመጣል። ስለዚህ በዚያ ፍርድ ስላለ ልትኖሩት የሚገባ ይሄ ነውና አስተውሉ ሲል ተናገረ። ክብር ለኢየሱስ ይሁን። ከዚህ ጨመቅ አድርገን ስናየው የማቴዎስ ወንጌል ኢየሱስን እንዴት ገለጸው? ትሑታን ሁኑ፣ ሌላውን አገልግሉ፣ እንዲህ በሚል ነገር የነገረን ኢየሱስ ራሱ ያንን ሕይወት ነበረው ወይ፣ ያንን ይመስል ነበረ ወይ ሲለን ካወላለዱ ከሕፃንነቱ ጀምሮ ያለውን ነገር በደንብ ያሳየናል። ክብር ለጌታ ይሁን። ግን በራሱ ኢየሱስ ማቴዎስ ምዕራፍ 11 ላይ በሚመሰክረው ደግሞ እኔ ምንድን ነኝ አለ? እኔ የዋህ በልቤ ምንድን ነኝ? በልቤ ምንድን ነኝ ይላችኋል? ትሁት ነኝ ይላችኋል። ስለዚህ ኢየሱስ ባለስልጣን ሆኖ ሳለ፣ ታላቅ ሆኖ ሳለ፣ በቅዱሳን መካከል ወይም በሕዝቡ መካከል ሲኖር ግን በትህትና ሕይወት የተመላለሰ እንደነበረ ማቴዎስ ይነግረናል። የሆነ የተለየ ክብር ፈላጊ አልነበረም። የተለየ ነገር ከሰዎች የሚፈልግ አልነበረም። ከሰዎች ከሚፈልግ ይልቅ ለሰዎች መሆንን፣ ክብር ለኢየሱስ ይሁን፣ ያስተምር እንደነበረ፣ በሕይወቱም ያንን መልክ እንደነበረው ማቴዎስ ይነግረናል። ስለዚህ የእርሱ የሆናችሁ ጌታም ሲናገር እንደተናገረው ሊከተለኝ የሚወድ ቢኖር ከወደደ መስቀሉን ይሸከም ብሎ ተናገረ። ስለዚህ መስቀሉን ሊሸከም የማይወድ ግን ለእኔ ሊሆን አይገባም ብሎ ደግሞ ሲናገር እንሰማዋለን። ኢየሱስ ትሁት ነበር ብሎ ማቴዎስ ሲነግረን፣ ሌላው ነገር የኢየሱስ ትህትና እስከ ምን ድረስ የዘለቀ ነው ሲባል እስከ ሞት ድረስ፣ ለሞት አልፎ እስከ መሰጠት ድረስ ሲነግረን፣ ማቴዎስ ኢየሱስ እንደተሰቀለ ሲነግረን በደል እንዳልነበረው ግን አስረግጦ እየነገረ ነው የሚነግረን። ክብር ለኢየሱስ ይሁን። በሌላ አገላለጽ ምን ማለት ነው? ስለ ኃጢአቱ ስለ በደሉ አይደለም ኢየሱስ የሚሰቀለው። በሕይወቱ ትሁት ነው። ያለ ነውርና ያለ ነቀፋ የተመላለሰ ነው። ስለኛ ግን ተሰቀለ ብሎ ሲነግረን ጳውሎስ፣ አሜን፣ ማቴዎስ ንጹሕ ሆኖ ሳለ ግን የመስቀል ሞት የታመነ ሆነ። ስለምን ሲባል ስለ አባቱ ፈቃድ። ክብር ለኢየሱስ ይሁን። ስለ እግዚአብሔር መንግስት ጉዳይ፣ ስለ እግዚአብሔር ሐሳብ፣ ዘላለማዊ አጀንዳ ጉዳይ እስከ ሞት ድረስ የታመነ ሆነ። ራሱን ለሞት ነው አሳልፎ የሰጠው። ለዚህ ነው ሲነግረን በተያዘበት ጊዜ አባት ሆይ ይህች ጽዋ ትለፍ ሲል አስነበበንና ግን የመጣሁት ለዚች አይደል ይላል። እንዳውም እንድታልፍ ፈቃድህ አትሁን፣ ይልቁንስ ጽዋውን ልጎንጨው ብሎ ተስማምቶ እንደሄደ ማቴዎስ ያሳየናል። ስለዚህ ጌታ ኢየሱስ ክርስቶስ በሕይወቱ ማንነቱን አሳየንና ንጉሥ ነው፣ የትንቢት ፍጻሜ ነው፣ የዘላለም አምላክ ነው። ነገር ግን በመካከላችን ሲኖር ግን እንዲህ ነበር ያስተማረው፣ እንዲህ ደግሞ ነበር ያለው። ሲጨርስ መጨረሻ ምዕራፍ 28 ላይ ማቴዎስ ራሱ ሲነግረን ልክ እንደፈጸመ የሚሰጣቸው ምዕራፍ 10 ላይ ሰጥቷቸው የነበረውን ተልእኮ remind በማድረግ፣ በማስታወስ ግን ዝርዝሩን ይነግራቸዋል። እንግዲያው እኔ ባለሙሉ ስልጣን ነኝ፣ ሂዱና ወንጌልን ለአሕዛብ ሁሉ ስበኩ ይላል። ማቴዎስ አሁን ነው ወይ ኢየሱስ ስለ አሕዛብ ያሰበው ሲል መጀመሪያም ይነግረናል። ኢየሱስ የመጣው ለዓለም ሁሉ ነው ሲል የመምጣቱ የመወለዱ ነገር እንኳን የተገለጠው በብሉይ ኪዳን ትንቢት ለመጣላቸው ለአይሁድ ብቻ ሳይሆን ከሩቅ ምስራቅ ኮከብን እየቆጠሩ ለተመጡት ለፋርሶችና ለሌሎች ሕዝቦችም ለአሕዛብም ሳይቀር መወለዱ እንደተገለጠ ለዓለም ሁሉ መምጣቱን በሚያሳይ ነገር አሳየንና ሲፈጽምም ደቀ መዛሙርቱም የሰጣቸው ነገር የመጣሁበት ለዚህ ጉዳይ ስለነበረ ይህንን ነገር ይዛችሁ ሂዱ ስለማለቱ ማቴዎስ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ በኢየሱስ ክርስቶስ ትምህርቶች ላይ ሁለት መሰረታዊ ሐሳቦች እናያለን ማለት ነው። በራሱ በሕይወቱም በድርጊቱም። ከዛ በኋላ ግን ለቅዱሳን የሰጣቸው አንደኛው መስቀልን የመሸከም ጉዳይ ነው። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አገልጋዩ መስቀልን ስለመሸከም ሲናገር ስለ በደሉ አይደለም መስቀል የተሸከመው፣ ስለ ኃጢአቱ አይደለም መስቀልን የሚሸከመው፣ ስለ ዓለሙ ሁሉ ኃጢአት ሲል መስቀል ሲሸከም ያሳየናል። ከዛ በኋላ ግን ለሚከተሉት አንዴ እኔ መስቀሉን ተሸክሜዋለሁና አረፋችሁ ተገላገላችሁ ግን አይላቸውም። ከነሱ የሚጠብቀው ነገር አለ። መስቀል ተሸከሙ ብሎ ግን በኋላ ላይ ይመጣል። ሁለተኛው ኢየሱስ ክርስቶስ ትኩረት የሰጠበት ደረጃ እየሰጠሁት አይደለም። የኢየሱስ ክርስቶስ ትምህርቶች በሙሉ ሲፈተሹ ምን ነበር ያስተማረው ሲባል እንዲያውቁለት የሚፈልጉት፣ ቅድሚያ እንዲሰጡት፣ በሕይወታቸው አጀንዳ እንዲያደርጉት፣ ሊማሩትና ሊሰሙት የሚገባ፣ ሕይወታቸውም እስከ ሞት ድረስ አሳልፈው ሊሰጡለት የሚገባ የሚነግራቸው የእግዚአብሔር መንግስት ጉዳይ ነው። ግን ይነግራቸዋል። የእግዚአብሔር መንግስት ጉዳይ ልክ ወደ ባህር የተጣለች መረብ ነው የምትመስለው፣ እንዳትደናገሩ። መረቡ ውስጥ አሳም ጊንጥም ይኖራል። ስለዚህ አሳ ሆናችሁ ሳላችሁ በጊንጦች እንዳትቀኑ ነው፣ ሌላ ነገር አይደለም። ያው ነው፣ ጊንጥም መሆን አሳም መሆን እባብም መሆን ይቻላል እንዳትሉ መረብ ውስጥ ስለገባችሁ። ግን አላት እንዲህ አይነት ግን ማየት ይጠበቃል ይላቸዋል። የእግዚአብሔር መንግስት ጉዳይ smart የሆነ ብልህ የሆነ ሰው ያለውን ነገር ሁሉ ሸጦ ግን ውድ ነገር የያዘችን መሬት ላይ ያለ የሆነ የተቀበረ እሷን ለመግዛት ሁሉ ነገር የሚተው ነው የእግዚአብሔር መንግስት ጉዳይ። ምክንያቱ አቻ የላትም፣ እኩያ የላትም። ሁሉ ነገር አስጥላ ግን እሷን እንድትገዙ የማድረግ ባህሪ ያላት ናት የእግዚአብሔር መንግስት። ክብር ለኢየሱስ ይሁን። ሰናፍጭ ነው የምትመስለው ስትታይ ቅንጣት፣ ግን ደግሞ ስታድግ ለብዙዎች መጠለያ መሆን የምትችል። ስለዚህ ሲያስተምር ኢየሱስ የእግዚአብሔር መንግስት ጉዳይ ነው፣ የመንግስተ ሰማያት ጉዳይ ነው የሚያስተምረው። ታዲያ በዚህ ዘመን የምናያቸው ሌሎች ነገሮች እንደ መገለጥ ከወዴት መጡብን? ለምንድን ነው የተዘበራረቀብን? ኢየሱስ ትኩረቱ ያላደረገበት አስተምህሮ የዚህ ዘመን የትኩረት አቅጣጫችን እንደምን ሆነ? ከየት አመጣ ነው? ለዚህ ነው የአስተምህሮታችን መስፈሪያም የኢየሱስ ትምህርት ነው። መለኪያችንም እሱ ነው ሊሆን የሚገባው። ምክንያቱም ኢየሱስ ክርስቶስ በሚያስተምርበት ጊዜ ለደቀ መዛሙርቱ emphasis ከሰጠው አንደኛው የመስቀል ጉዳይ ስለሆነ በማቴዎስ አገላለጽ መስቀል ሁለት ገጽታ ነው ያለው ይላል። አንደኛው ገጽታ ያለምንም ዋጋ በክርስቶስ ኢየሱስ ሕያው መስዋዕትነት ያገኛችሁበት መዳን ሲሆን፣ መዳንን ያገኛችሁበት ሲሆን የመስቀሉ አንደኛው ገጽታ፣ የመስቀሉ ግን ሌላ መልእክት አለው፣ ከእናንተ ምላሽ ይፈልጋል ይላቸዋል። መስቀሉ ምላሽ ከእናንተ ይጠብቃል። ምላሹ በማመን የተሰቀለውን በማመን ይጀምርና መስቀልን ተሸክሞ በመከተል ድርጊት practice እንድታደርጉት ግን ይጠብቅባችኋል ይላቸዋል። ለዚህ ነው ማቴዎስ ሲጽፍ ሊከተለኝ የሚወድ ቢኖር መጀመሪያ ራሱን ይካድ። ራሱን የሚክደው ለምን ጉዳይ ሊኖር ነው? ለምን አጀንዳ ሊኖር ነው? ራሱን የሚክደው የራሱን ፍላጎቶችን ወዲያ አሽቀንጥሮ ለመኖር ለምንድን ነው ራሱን መካድ የሚያስፈልገው? ለእግዚአብሔር መንግስት ጉዳይ፣ ኢየሱስ ክርስቶስ ለሞተለት ጉዳይ፣ ኢየሱስን ለመከተል ራስን መካድ፣ የራስን ምቾት መተው ይጠይቃል። የራስን ፈቃድ መተው ይጠይቃል። ስለዚህ የመስቀሉ ገጽታ በመስቀሉ በተሰቀለው ጌታ አምናለሁ የምትል ከሆነ reflect ያንጸባርቃል መስቀሉ ራሱ፣ መስቀልህን ተሸከም ብሎ። ክብር ለኢየሱስ ይሁን። አንድ ጽሁፍ አንብቤያለሁ ብዙና ብዙ ግን ጽሁፉ ከስዕል ጋር የተያያዘ ነበርና አልረሳውም። ሰዎች እያንዳንዳቸው መስቀላቸውን ተሸክመው እንዲሄዱ መመሪያ ተሰጥቷቸዋል። እና መስቀሉ ከቁመታቸው በላይ ረጅም ስለነበረ መሸከምም ከብዷቸው እየጎተቱት ነው የሚሄዱት እና ረጅም መንገድ ይጓዛሉ። በዚህ መሃል አንዳንዶቹ እየደከማቸው ሲመጣ መስቀሉ መጣል ስለማይቻል መስቀሉን ትንሽ ቆረጥ አድርገውት ጉዞ ይጀምራሉ እና ይሄዳሉ። ረጅም ከተጓዙ በኋላ ደግሞ አሁንም መስቀሉን መንገድ ላይ የከበዳቸው አንዳንዶች ቁመቱን ያሳጥሩታል። ለምን? እንዲቀላቸው ነው። እንዲህ ሲያደርጉ እየቆራረጡ እየቆራረጡ አንዳንዶቹ በቀላሉ ሊሸከሙት በሚችሉ መንገድ ተሸክሙት መሄድ ሲችሉ፣ አንዳንዶቹ ግን በብዙ መንገላታት ያንን መስቀል ተሸክመው ረጅም መንገድ ተጓዙ። ረጅም መንገድ ከተጓዙ በኋላ ግን አንድ ነገር ሆነ። ፊት ለፊታቸው ትልቅ ገደል ጠበቃቸው። ከዛ በኋላ የሚጠበቅባቸው ደግሞ ከገደሉ ወዲያ ወዳለው ስፍራ መሻገር ነው። ከዛ በኋላ መስቀል መሸከም አያስፈልጋቸው። ዞር ብለው ሲመለከቱ ደግሞ የመጡበትን ስፍራ በሙሉ በእሳት መንደድ ጀምረዋል። መመለስ አይቻልም። እና ገደሉ በጣም ትልቅ ስለነበረ በጣም መሻገርም ስለማይቻል ለካስ ብቸኛው መሻገሪያ የተሰጣቸው መመሪያ አንድ ነገር ነው። ይሄን ገደል መሻገር የምትችሉት ተሸክማችሁ የመጣችሁትን መስቀል በማጋደም ወይም እንደ ድልድይ በመጠቀም ነው ተባሉ። እና ረጅሙም በብዙ ዋጋ መክፈል ተሸክመው የመጡት ሰዎች መስቀሉን ሲያጋድሙት በቂ ነበርና እዛ ላይ ተረማምደው መስቀሉን ተረማምደው ተሻገሩ። እየቆረጡት የመጡት ግን ሊያስቀምጡት ሲሉ በአንደኛው ገደልና በሌላኛው መካከል ያለው ሊያሻግር አልቻለም፣ መስቀሉ አጭር ስለነበር። ስለዚህ አንዳንዶች ከኋላ ይመጣ የነበረው እሳት ደረሰባቸው። አንዳንዶቹ ግን ከእሳት እናመልጣለን ሲሉ ወደ ወንዙ ገቡና ሕይወታቸውን አጡ ይላል። በብዙ ዋጋ መክፈል ከመጀመሪያ ጀምሮ የተሰጣቸውን መስቀሉን ተሸክመው መሄድ የቻሉት ግን ማምለጥ ሆነላቸው። ክብር ለኢየሱስ ይሁን። የወንጌሉ መጽሐፍ መስቀልህን ተሸከም፣ የኢየሱስ መስቀል አይደል፣ አንተ ኢየሱስ ክርስቶስ ለኃጢአት የሞተበትን መስቀል ተሸከም ብሎ ሲታይ አንዳንድ ጊዜ አስተምህሮናን መገለጥ በሚመስሉ ነገሮች መስቀሉን ስንቆርጠው፣ መረዳት በሚመስሉ መንገዶች መስቀሉን ስናሳጥረው፣ ለራሳችን ምቾት ሲባል ስንጎማምደው፣ ምናልባት መጨረሻ ላይ ልንደርስበት ወደሚገባ የዘላለም ሕይወት በሙላት መግባት የሚለው ነገር እንደርስ ይሆናል ወይ ጥያቄ አለው። ምክንያቱ ማቴዎስ ሶስት ነገሮችን ስለ ደቀ መዝሙርነት ሲያስተምር ደቀ መዝሙርነት ጠቅልል አድርጎ በእግዚአብሔር ቃል እውነት የመኖር ጉዳይ ነው ብሎ ሲነግረን የእግዚአብሔር መንግስትም የራሷ ባህሪ አላት። የእግዚአብሔር መንግስት ለመውረስ እምነት ያስፈልጋችኋል። የእግዚአብሔር መንግስት ለመውረስ በእምነት ግን ስትጀምሩ የጽድቅ ህይወት መኖር ግድ ይላችኋል ይላችኋል። በእምነት ትኖሩታላችሁ፣ በጽድቅ ህይወት መመላለስ ግን ይጠበቅባችኋል። ምክንያቱ ሶስተኛ ፍርድ ስላለ ብሎ ይናገራል። ኢየሱስ ክርስቶስ በማቴዎስ ወንጌል በምታዩበት ጊዜ ስለ ገሃነም፣ ስለ ዘላለም ፍርድ የተናገረው ለማያምኑት አይደለም፣ ለሚያምኑት ነው። እያስጠነቀቀ የተናገረው ለአማኞች ነው የሚናገረው። ለምን እንደሱ ተናገረ? እስከ መጨረሻ ይጸኑ ዘንድ እነማ ያመኑት። ስለዚህ የእግዚአብሔር መንግስት ባህሪ በእምነት ትጀመርና በጽድቅ ህይወት ትጠብቃለች። የጽድቅ ህይወት ትጠብቅባቸዋለች። ድርጊት ትጠብቅባቸዋለች። ለምን ድርጊት ጠበቀች ሲባል ፍርድ አለ። ፍርድ ስላለ ስለ ገሃነም ስለ ሲኦል ኢየሱስ የሚያወራው ለሚያምኑት ነው፣ ለማያምኑት አይደለም። ስለዚህ የእግዚአብሔር መንግስት ባህሪ ይሄ አላት። ደቀ መዝሙርነት ደግሞ አንዴ ኢየሱስ process ነው ይላቸዋል። ክርስቶስን መምሰል is a process። እውነት ነው፣ የዳናችሁት በቅጽበት ነው። ክርስቶስን ወደ መምሰል ህይወት የምትደርሱት ግን በሂደት ነው ይላቸዋል። ለዚህ ነው ጌታም ሲናገር ሂዱና እየሰበካችሁ አጥምቋቸው፣ ከዛ በኋላ ደግሞ ያዘዝኳችሁን እንዲጠብቁ እያስተማራችሁ እንደገና ደግሞ እንዲጠብቁ ንገሯቸው ወይም እዘዟቸው ብሎ ተናገረ። So it's a process። ለምንድን ነው ኢየሱስ አንዴ ካስተማራችሁ ካመኑ ይበቃል ለምን አላለው? የእግዚአብሔር መንግስት መግቢያው በር እንደሱ አይደለም ብሎ ነው የሚናገረው። እያንዳንዱ ሰው መስቀሉን ሊሸከም ይገባል በሚል መልኩ ያሳየናል። ክብር ለኢየሱስ ይሁን። ከዚህ ጋር እንድትይዙልኝ የምፈልገው የእግዚአብሔር መንግስት ጉዳይ ሶስት ነገሮችን አንድ ላይ ትይዛለች። ምን ምን? እምነት፣ በእምነት የሚገቡባት ናት። ግን ልክ ትኬት መቁረጥ አይደለም ይላቸዋል። አንዴ አምኛለሁን አይልም ማቴዎስ። አሁን እያወራን ያለነው ማቴዎስ በጻፈው የኢየሱስ ትምህርት ነው። ምን ትጠብቅባቸዋለች? የእግዚአብሔር መንግስት ጽድቁን ብቻ እሹ፣ ጽድቅን ብቻ መከተልን ያስተምራል። ያንን መኖርን ግድ ይላል። ራሱ ነው ኢየሱስ የሚያስተምረው።
ከዛ በኋላ ለምንድን ነው ግን በጽድቅ practice? ፍርድ አለ። ፍርድ ስላለ እስከ መጨረሻ የሚጸና ነው እሱ የሚድነው ሲለን፣ መጀመር ብቻውን የእግዚአብሔር መንግስት ለመውረስ ዋስትና አይሆንም። መጀመር ብቻ ሳይሆን መፈጸም ግድ ይላል። መጀመር ብቻ ዋስትና አይሆንም። ለመግባት ትኬት እንደቆረጣችሁ እንዳትቆጥሩት ይላል ማቴዎስ። ማቴዎስ ግን ከራሱ አይደለም፣ ከኢየሱስ የተማረው ነው። ስለዚህ በአራቱ ወንጌላት ብዬ ስጀምር በማቴዎስ ወንጌል እንግዲያውስ ጠቅለል ሲደረግ የኢየሱስ ክርስቶስ ሕይወቱ ምን ነበር ሲባል ንጉሥና ገዢ ሆኖ ሳለ፣ እሱ የዘላለም አምላክ ሆኖ ሳለ፣ ስለ እርሱ አስቀድሞ ተነግሮ ብዙዎች በመምጣቱ እንድናለን ብለው ተስፋ ያደረጉበት መሲህ ሆኖ ሳለ፣ የትንቢት ፍጻሜ ሆኖ ሳለ፣ ሲኖር ግን በምድር ላይ፣ ሲኖር ግን በዚህ ምድር የሚያሳስበው የሚመላለስበት ጉዳይ ሌሎችን ስለመታደግ ነው፣ ሌሎችን ስለማዳኑ ነው። ስለዚህም እስከ ሞት ድረስ ዋጋ ሲከፍል ያሳየናል። ይሄን ነበር የሚመስለው ሕይወቱ ይልና እናንተ የእርሱ ደቀ መዛሙርት የሆናችሁም የራሳችሁ ምቾት እንዳትኖሩ ይላችኋል። የእኔ ሊሆን የሚወድ ቢኖር የራሱን መስቀል ይሸከም፣ ስለ እኔ ሲል ሊከፍለው የሚገባው ዋጋ ይክፈል ማለት ነው። ስለ ጽድቅ ሲባል ሊከፍል የሚገባው ዋጋ ይክፈል እያለ ነው። ሌሎችን ስለማዳን፣ ሌሎችን ወደ እግዚአብሔር መንግስት ስለማፍረስ ደግሞም ለራሱ ሲል መጽናት አለበት፣ መስቀሉ ሊሸከም ይገባል ብሎ ይነግረናል። ምክንያቱም በባህሪው መስቀሉ የተሰቀለልን አዳነን፣ ግን ምላሽ ይጠብቃል። ስለዚህ በማቴዎስ የመስቀል አገላለጽ ወይም ትርጓሜ ሁለት ገጽታ አለው ሲልን አንደኛው ገጽታ ብቻ መስቀል ላይ ከያዛችሁ ትስታላችሁ ወይም ጎደሎ ትሆናላችሁ ይላል። ምን ማለት ነው? ኢየሱስ ክርስቶስ ስለ ኃጢአቴ ሞቶልኛል፣ አበቃ። እኔ ልከፍለው የሚገባ ነገር ወይም እኔ ላደርገው እዚህ ምድር ላይ ልመላለስበት የሚገባ ነገር የለም፣ በነፃነት መኖር እችላለሁ ካላችሁ ጭራሽ እንዳውም የተሰቀለበትን ነገር ከንቱ ታደርጉታላችሁ ይላችኋል። ከንቱ ማድረግ ነው። ነገር ግን ደግሞ አንዳንዶች ለእነርሱ ስለተሰቀለላቸው ከሞት ወደ ሕይወት በእርሱ መሞት ምክንያት እንደተሻገሩ ዘንግተው መስቀላቸውን ብቻ ለመሸከም የሚያስቡ ግን እርሱ የከፈለውን ዋጋ የሚዘነጉ ደግሞ አሉ። አንደኛውን ብቻ የሚይዙ እነሱ ደግሞ መዳናቸውን በራሳቸው ለማምጣት የሚተጉ ምስኪኖች ይመስላሉ። የተሰቀለላቸውን ዘንግተው ራሳቸው ጥረት የሚያደርጉ ከሆነ መዳን በራሳቸው መንገድ ለማምጣት የሚሮጡ ምስኪኖች ናቸው። እሱም የስቅለቱ ነገር ከንቱ ያደርጉታል። መስቀሉን ብቻ እያሰቡ ተሰቅሎልኛል፣ ሁሉ ነገር ነፃ ነው ብለው የሚያስቡትም እነሱ ሙሉ አይደሉም። የተሰቀለበትን አጀንዳ የዘነጉ፣ ከእነርሱ የሚጠበቀውን ምላሽ ቸል ያሉ ናቸው። እነሱም አይገባትም ብሎ ማቴዎስ ይነግረናል። ክብር ለኢየሱስ ይሁን። ታዲያ በሙላት ለመግባት ምን ያስፈልጋል? ኢየሱስ በመጀመሪያ ክፍል ሲናገር ምዕራፍ 5 ላይ አፉንም ከፍቶ አስተማራቸው እንዳለ ለደቀ መዛሙርቱ የሚላቸው ሂዱና እናንተም አስተምሯቸው፣ ምን እያላችሁ? ትእዛዙን ንገሯቸው፣ እንዲጠብቁም እየነገራችሁ እያዘዛችሁ አስተምሯቸው ብሎ ተናገረ። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አላቸው። መቼ ነው ከነሱ ጋር የሚሆነው? እነዚህ መርሆች practice እስካደረጉ ድረስ፣ ያዘዛቸውን በሱ የመንግስቱ ስርዓት እስከተመላለሱ ድረስ ኢየሱስ ከነሱ ጋር ነው። ዝንፍ ያሉ ጊዜ ኢየሱስ ፈቀቅ ይላል ማለት ነው። ኢየሱስ ከእውነት ፈቀቅ ባሉ ጊዜ፣ እንደ ገዛ ምኞታቸው ማስተማር በፈለጉ ጊዜ ፈቀቅ ይላል ማለት ነው። ለዚህ ነው ሐዋርያው ጳውሎስ በገላትያ መልእክቱ ላይ ወደ ገላትያ ከተማ በመጣ ጊዜ አንድ ነገር ይናገራል። ቀድሞት የመጣው ጴጥሮስ ስለነበረ ጴጥሮስ እዛ አካባቢ እያስተማሩ በነበሩበት ጊዜ በገላትያ መልእክቱ ላይ ነው፣ ለአሕዛብ በክርስቶስ መዳን ሆኖላችኋል እያለ እየሰበከ ቆየና አይሁዳውያን መጡበት። አይሁዳውያን ደግሞ ለአሕዛብ ያላቸው አመለካከት ጥሩ ስላልሆነ፣ ከኛ ጋር ይወርሳሉ የሚል ነገር ስላልነበራቸው ጴጥሮስ ራሱ አይሁዳውያን ወይም ከያዕቆብ ወገን የሆኑ ሲያይ ፈቀቅ አለ እና ጳውሎስ መጣ። ጳውሎስ ሲመጣ እንደ ወንጌል ቅንነት ሳይሄድ ስላየሁት ፊት ለፊት ተቃወምኩት አለ። የመስቀሉ ባህሪ እሱ አይደለም። ኢየሱስ የሞተው ለአሕዛብም ለአይሁድም ነው። ምን እያደረክ ነው አልኩት ማለቱ ነው። ልክ አይደለህም። የወንጌሉ መልእክት እሱ አይደለም። የተሰቀለው ጌታ ለአይሁድ ብቻ ሳይሆን ለአሕዛብም ጭምር ነው። አንተ አገለግላለሁ እያልክ ግን ደግሞ practically ሰው ላይ partiality የምትፈጥር አንተ ማነህ? በሰዎች መካከል መለያየት የምትፈጥር አንተ ማነህ? የቀደመው ወግና ስርዓት ሊሆን ይችላል እንደሱ ያደረገ። የቀደመው የተማርከው ሊሆን ይችላል በሰዎች መካከል ልዩነት እንዲኖር ያደረገ። የወንጌል እውነት ግን እሱ አይደለም። ልክ አይደለህም። በርናባስ እንኳን ግብዝ ነው ብሎ ተቃወመው። በርናባስ እንኳን በግብዝነቱ ተባባሪው እስኪሆን ድረስ ፈቀቅ ብሎ ነበር። Partiality የዚህ ዘመን ቢሆን ዘረኝነት ማለት ነው። Categorize የሚደረገው ግን በሃይማኖት ሰበብ። ይሄ ግን የወንጌል መልእክት አይደለም አልኩትና ፊት ለፊት ተቃወምኩት። የምትገነባውን እውነት መልሰህ የምታፈርስ አንተ አለው። የምታስተምረውን መልሰህ የምታፈርስ ነህ አለዋል። ስለዚህ ይሄ የወንጌል እውነት አይደለም፣ ተመለስ ብዬ አልኩት እንደማለት ነው። ክብር ለኢየሱስ ይሁን። እንግዲያውስ ወገኖቼ መልእክቴ አንድ ነው። የወንጌሉ ትምህርት ምን ይላል? ኢየሱስ በሕይወቱ ምን አይነት መልክ ነበረው? ወገኖቼ ከትልቅ ይቅርታ ጋር እኛ እኮ ወደ ሰው አምልኮ ፈቀቅ ብለናል። ቀደም ባለው ዘመናት ሁለት አይነት ስግደት አለ አሉን አንዳንዶች በሌላኛው እምነት ላይ ያሉት። ለእንትና የምሰግደው የጸጋ ስግደት ነው፣ ለእንትና ግን የምሰግደው፣ ለእግዚአብሔር ግን የምሰግደው የአምልኮ ስግደት ነው ሲሉ፣ no፣ ሊሰገድለት የሚገባው አንድ እግዚአብሔር ብቻ ነው ብለን ተቃወምን። ክብር ለኢየሱስ ይሁን። ምክንያቱ ከወንጌል የተማርነው እሱ ስለሆነ። ለሌላ ሲሰግዱ ይሄ የወንጌል እውነት አይደለም። እነሱም በቅንነት ወይም አንዳንዶቹ ለማስረዳት የጸጋ ስግደት ነው፣ የአምልኮ ስግደት አይደለም እኮ የሰገድነው አሉን። ለታላላቆች መስገድ ስላለብን እንትናም ለእንትና እንደዚህ ብላ ሰገደች ስለሚል የአክብሮት ስግደት እኮ ነው የሰገድነው ሲል ይሄ በወንጌል የማይደገፍ ነው ብለን ተቃወምን። የሚገርመው ነገር ግን የተቃወምነው እኛው ራሳችን አድራጊዎች ሆንን። ለአገልጋዮቻችን የምናጎበድድ ሆንን። እነሱም ነው ብለው አልተቃወምንም። አይ በእኔ ላይ ላለው ጸጋ ነው አሉ። የጸጋ ስግደት ሊሉ እንደሆነ አላቅም። ነውር ነው። ለትውልድ የምናወርሰው እርግማን ነው። ለዚህ ነው በዚህ ዘመን ጉባኤዎቻችን ትምህርት ሲባል ለምንድን ነው የማይመጡት? ተምሮ ጨርሶ ነው? By no means። የእግዚአብሔር መንግስት የማስተማር አጀንዳ እንዳላት ያለ መዘንጋት ነው። የእግዚአብሔር መንግስት ሰዎች የሳሉበት ስዕል፣ የተረዱበት መረዳት የእግዚአብሔር ሕልውና ጉዳይ ሌላ መልክ ስለያዘ ነው። ለምን ሲባል ኢየሱስ ክርስቶስ ትኩረቱ ይሄ ሆኖ ሳለ የእኛ ትኩረት መልክ ስለቀየረ ነው። ወደ መስፈሪያችን እንመለስ። ክብር ለኢየሱስ ይሁን። ወደ ምን እንመለስ? ወደ መስፈሪያችን። ስለዚህ ጌታን አገለግላለሁ የሚለኝ ሰው እኔ ማምነው በሚያደርጋቸው sign and miracles አይደለም። እኔ ማምነው በህይወቱ ነው። ኢየሱስ በጣም ትሁት ነበር። ሊመጻደቅብኝ ከፈለገ መንፈስህን መርምር እለዋለሁ። እኔም ልመጻደቅ ካልኩኝ ይሄ የእግዚአብሔር መንፈስ አይደለም። የእግዚአብሔር ባህሪ አይደለም። ከኢየሱስም እንደሱ አልተማርንም። እንደውም ፈጽሞ ሲከለክል መምህር ሆይ እንዳትባባሉ አላቸው። እናንተ ወንድማማቾች ናችሁ። Period። ክብር ለኢየሱስ ይሁን። እኔን መምህር ጌታ ትሉኛላችሁ፣ ልክ ናችሁ ነኝ አላቸው። በሕይወቴ የማሳያችሁ ግን እኔ መምህርና ጌታ ሆኜ ሳለ ዝቅ ብዬ የእናንተን እግር ማጥብ ከሆነ እናንተማ ለእኩያችሁ እንዴት ዝቅ ማለት ያቅታችኋል? ኢየሱስ ትልቅ ነው። ክብር ለኢየሱስ ይሁን። ትልቁ ኢየሱስ ዝቅ ለማለት ካልተቸገረ እኩል የሆነ ሰው በመካከሉ ዝቅ ማለት እንዴት አቃተው? ከሰማይ ወርዶ መሬት ላይ ዝቅ ማለት ካልከበደው መሬት ላይ ያለው ሰው መሬት ላይ ላለው ዝቅ ማለት እንዴት ከበደው? እንደምን አይነት መንፈስ በውስጡ ቢቀበል ነው? ደግሞ እኮ የምንሟገተው እኛ ነን። አይ እንዲህ ስለሆነ ብለን የምንመጻደቀው። ሰዎች ስንጠራ እንኳን አሁን በስም መጥራት ተጨንቀናል። እናንተም እኔም ስወጣ ስታገኙኝ ትጨነቃላችሁ። ዮሐንስ ነው የምባለው፣ በቃ ዮሐንስ ብቻ ነኝ። ክብር ለኢየሱስ ይሁን። ለምንድን ነው የምናመጣው? የሆነ እንግዳ ትምህርት ገባብን፣ ከኢየሱስ ክርስቶስ ትምህርት ውጭ የሆነ፣ የዚህ ዓለም ነገር የሆነ፣ ግን መንፈሳዊ መልክ ካባ የተከናነበ፣ የክብርን ስፍራ የመፈለግ ማንነት ተጠናወተን። ለምን ሲባል የወንጌሉ ትምህርት አልገባንም ማለት ነው። ለዚህ ነው detail ነገሮች በዚህ ዘመን እንትን ትምህርት ስህተት ነው፣ እንትን ትምህርት ስህተት ነው። ስንት ስህተት አስተምራችሁ ትችላላችሁ? ሰይጣን እኮ እየፈለፈለ ነው የሚያድረው። የብርሃን መልአክ እስኪመስል ድረስ ራሱን ይቀይራል፣ አገልጋዮችን ይቀይራል። ስለዚህ ብዙዎችንም ያስታል። ስንት forged ነገር ታሳያላችሁ? The original ህይወት የኢየሱስ ክርስቶስ ህይወት ነው። ግን አንታለልም። ከፍ ባለ በአብ ቀኝ እንዳለ ምናምን ብለን ተመጻድቀን እኔ በላይ ነኝ አንልም። ጾም እያደርን እዚህ ረሃብ እየሞረሞረኝ አንመጻደቅም። እያለ ያለው በምድር ላይ ልንኖረው የሚገባ ህይወት Clearly ኢየሱስ አስቀመጠው። ሶስቱ ምዕራፎች 5፣ 6፣ 7 principle ኦች ናቸው። የእግዚአብሔር መንግስት ዜጎች ሊኖሩት የሚገባ ኑሮ እኮ ነው የሚዘረዝረው። የኔ ዜጎች ከሆናችሁ ይሄ ነው የምትኖሩት ብሎ ነው የሚናገረው። አገልጋይ መሆን ከፈለጋችሁ የአገልግሎታችሁ የትኩረት አቅጣጫም ይሄ ይሁን። ክብር ለኢየሱስ ይሁን። ሌላ አይደለም። ኢየሱስ ሌላ ትምህርት መገለጥ ስለሌለው ነው ሌላ ነገር ያላወራው። ትልቁ ነገር ነው ያወራው። ኢየሱስ ትልቁ ነገር ባወራበት እኛ የሚሻል ደርሰን ሌላ ነገር አውሪዎች የሆንን አስተማሪዎች የሆንን ከወዴት ነው ያመጣነው? ከወዴት መጣ? አጀንዳው ከወዴት ነው የተገለጠው? ከወዴት ነው የቀዳነው? ለዚህ ነው የኢየሱስ ክርስቶስ ሕይወትና አገልግሎት በማቴዎስ ወንጌል ባጭሩ ስናየው ምን ይመስላል ሲባል ኢየሱስ ያስተማረው ራሱ ቤዛ ስለመሆን አስተማረና የኔ መሆን የሚፈልግ ደቀ መዝሙሬ ይከተለኝ አለ። ግን በባዶ አይደለም፣ መስቀሉን ይሸከምና ይከተለኝ ብሎ ይናገራል። ምኑን ይሸከም? የእያንዳንዳችሁ። ምክንያቱም መስቀል ሁለት ገጽታ አለው። እኔ ስለ እናንተ ኃጢአት እሞታለሁ። በቃ ሞቶልናል ብላችሁ ግን እንደፈለጋችሁ ነጻነት ግን አይሰጣችሁም። ስለተገለጠላችሁ እውነት፣ እኔ ስለሞትኩበት አጀንዳ መኖር ይጠበቅባችኋል። ያንን ስትኖሩ መስቀል ይሆንባችኋል። ግን ተሸከሙት። እሱን ጥላችሁት ወደ ውስጥ መግባት ወይም የዘላለም ሕይወት ወይም የዘላለም የእግዚአብሔር መንግስት የሚባል መውረስ አትችሉም ብሎ ይናገራል። ክብር ለጌታ ይሁን። እንግዲያውስ የአገልግሎት መስፈሪያም ኢየሱስ ነው። አገልግሎት ሕይወት አለው፣ ትምህርት አለው። ትምህርቶቻችን ከኢየሱስ ነው የምንቀዳቸው። የኢየሱስ አጀንዳ ምን ነበር? የኛ የትኩረት አጀንዳስ ምን መሆን አለበት? ሕይወታችን ምን መምሰል አለበት? እንደሱ እናደርጋለን። ክብር ለኢየሱስ ይሁን። ጌታም እንደተናገረ ደቀ መዛሙርቴ ሊሆኑ የሚገባቸው እንግዲያውስ እንዲህ ይሆኑ እንዳለ ራስን በመካድ እንከተለዋለን። ክብር ለጌታ ይሁን። ጌታ ቢፈቅድ ሳምንት የምናነሳው የማርቆስ ወንጌል ነው። የማርቆስ ወንጌል አንዱ የሚከላከልበት ነገር ኢየሱስ እናየዋለን። ምናልባት በስህተት practice እያደረግን ከሆነ ወደ original ኡ እንመለሳለን። አገልጋይ ነው ኢየሱስ በማርቆስ ወንጌል። ማርቆስ ሲያሳየን ግን በፍጹም እዩኝ እዩኝ ማለት የማይፈልግ አገልጋይ ይላቸዋል። ምን ማለት የማይፈልግ? እስኪ አንድ ላይ በሉልኝ። በፍጹም እነሱ ባልተረዱት ሁኔታ መናፍስቶች ስላወቁ ሊናገሩ ሲፈልጉ አያናዝዝም። አንደኛ ኢየሱስ የሐሰት ምስክር አይፈልግም። እንዴት የሐሰት ምስክር አደባባይ ምስክር ሆኖ ይወጣል? ኢየሱስ በፍጹም አይፈቅድላቸውም። ዝም በል። ክብር ለኢየሱስ ይሁን። እስቲ አንድ ላይ በሉ። ዝም በል እስቲ በሉ። እስቲ እንደገና። ስለዚህ ማርቆስ ሲያሳየን ደግሞ የኢየሱስ ክርስቶስ ሕይወትና አገልግሎት ላሳያችሁ ይልና እንዲህ ነው የሚያሳየን። ከዛ በኋላ የሚያደርጋቸው ነገሮች አሉ። በማቴዎስ ያየነው ግን ለማጠቃለል ያክል ኢየሱስ he was very humble፣ በጣም ትሁት ነበር። ይሄ በሁሉም ክፍል ላይ የምናገኘው ነው። ግን ንጉስ ነው፣ ግን ገዢ ነው፣ ግን የበላይ ነው። ሲኖር ግን ትሁት ነው። ስለዚህ ከእኔ ተማሩ ይላችኋል አለና ከእሱ ተማሩ። ኢየሱስ ትኩረት ያደረገው የእግዚአብሔር መንግስት ጉዳይ ነውና የእናንተም ልብ ሊሆን የሚገባው በዚያ ስፍራ ላይ ይሁን። ሌላው ይመጣል፣ ባይመጣም ግን ክብር ለኢየሱስ ይሁን። ቀዳሚው ነገር እሱ ነው። ምክንያቱ ዓይንህ እያሰናከለች ለዛ ሲባል ትልቁን ነገር ከምታጣ አሰናካይዋ ትቅርና ጎደሎ ሆነህ የእግዚአብሔር መንግስት ብትገባ ይሻላል። It's better። ይመጣል አንድ ነገር ነው። ባይመጣም ግን ያንን ያልተገባውን ፍለጋ ስትሄድ አንድ ነገርህን ከምታጣ ያ የሚያሰናክልህ ነገር ይቅርብህና ጎደሎ ሆነህ ያኛው ትልቁ ብትወርስ ይሻላል ሲል ነው ኢየሱስ የሚያስተምረው። ታዲያ የእግዚአብሔር ሕዝብ ልባችን ወዴት ነው የወደቀው? ቅደም ተከተሉ እንደምን ተዛባብን? ከወዴት ሰማነው? ከወዴት ተማርነው? የኢየሱስ ትምህርትና ሕይወቱ ግን ይሄን አይመስልምና እንመለስ። ክብር ለኢየሱስ ይሁን። በቀጣይነት በተለይ ማርቆስም ሉቃስም ዮሐንስም እያልን በምናይበት ጊዜ የኢየሱስ ማህበራዊ ሕይወት ምን ነበረ? ለሰዎች የሚሰጠው ዋጋ ምን ነበረ? Detail የምናያቸው ነገሮች ይኖሩናል። ለዛሬ ግን እንደ ደቀ መዝሙር ለመመላለስ እናንተም የማቴዎስን ወንጌል እንደ አዲስ ለማንበብ እግዚአብሔር መንፈስ ሁላችንም ይርዳን። ግን መልካሙን የእምነት ገድል መጋደል እንድንችል የእግዚአብሔር ጸጋ ለሁላችን ይብዛልን። እንጸልይ። አጭር ጸሎት ከኔ ጋር እንጸልያለን።